ሰላም ጤና ይስጥልኝ። ጠበቃ አዲሱ አልጋው ነኝ። ለመሆኑ አካልን ነፃ ማውጣት ሲባል ምን እንደሆነ ያውቃሉ? አካልን ነፃ ማውጣት ወይም habeas corpus ማለት ቃሉ የላቲን ሲሆን ትርጉሙም that you have the body ወይም ወደ አማርኛ ሲመለስ አካል ወይም ሰው ይዘሃል፣ የያዝክበትን አግባብ ሕጋዊ ስለመሆኑ ለማረጋገጥ ግን ፍርድ ቤት አቅርበው የሚል ይዘት ያለው ነው። የ habeas corpus ጽንሰ ሀሳብ በመጀመሪያ የተገለጸው እንደ አውሮፓውያን አቆጣጠር ሰኔ 15 1215 በንጉስ ዮሐንስ ላክላንድ የአገዛዝ ዘመን ለእንግሊዛውያን ነዋሪዎች ልዩ ልዩ ነፃነቶችና መብቶችን ይዞ ብቅ ካለው ትልቅ ሰነድ ወይም ማግና ካርታ ሲሆን ይዘቱ ማንም ሰው ከሕግ ውጭ በማንም ሊያዝ፣ ሊታሰር፣ ሊታገትና እንቅስቃሴውም ሊገደብ አይገባውም የሚል ዓለም አቀፋዊ መርሆችን አቅፎ የያዘና የሰው ልጆች ሰው በመሆናቸው ብቻ ከተጎናጸፏቸው መሰረታዊ መብቶች አንዱ የሆነው የአካል ነፃነት መብት ሊገደብ የሚችለው በሕጋዊ ስርዓት ብቻ ሊሆን እንደሚገባ፣ ከሕግ ውጭ የታሰረ ሰው ግን ሕገወጥ እስርን የመቃወምና አካሉን ነፃ የማውጣት መብት እንዳለው የሚያስረዳ ነው። እንግዲህ በኢትዮጵያም የአካል ነፃነት መብት በሕግ የተረጋገጠ ሲሆን ከዚህ መብት ጋር ተያያዥ የሆነውን ሕገወጥ እስርን የመቃወም ማለትም habeas corpus አካል ነፃ የማውጣት መብት ወይም ተገዶ የመያዝን ሕጋዊነት ማጣራት ሕጋዊ እውቅና የተሰጠው ስለመሆኑ ሀገራችን ካጸደቀቻቸው የሲቪል ፖለቲካ መብቶች ዓለም አቀፋዊ ቃል ኪዳን ሰነድ፣ ከፍትሐብሔር ስነ ስርዓት ሕግ ድንጋጌዎች እንደዚሁም በኢፌዴሪ ሕገ መንግስት በምዕራፍ 3 ስር ከተቀመጡ አንቀጾች መገንዘብ ይቻላል። ተገዶ የመያዝን ሕጋዊነት ለማጣራት የሚቀርብ አቤቱታ ወይም application for habeas corpus በይዘቱ ፍትሐ ብሔራዊ ጉዳይ ሲሆን ተቀዳሚ ዓላማውም በወንጀለኛ ወይም በፍትሐ ብሔር ስነ ስርዓት መሰረት ሳይወሰንበት፣ ትዕዛዝ ሳይሰጥበት የታሰረ፣ እንዳይዘዋወር የታገደ ወይም ነፃነቱን የተነፈገ ማንኛውም ሰው ይህ አድራጎቱ እንዲወገድለትና የአካል ነፃነት መብቱ እንዲከበርለት ወይም ደግሞ እስሩ ህጋዊ ስርዓትን እንዲከተል ለፍርድ ቤት የሚያመለክትበት ህገወጥ እስርን የሚቃወምበት ሂደት ነው። እዚህ ላይ ልብ ሊባል የሚገባው ጉዳይ ተገዶ የመያዝን ህጋዊነት ለማጣራት ወይም አካልን ነፃ የማውጣት አቤቱታ የት ሊቀርብ ይገባል የሚለው ነው። ከዚህ ጋር ተያይዞ በፌዴራል ፍርድ ቤቶች አዋጅ ቁጥር 1234/2013 መሰረት መሰል ጉዳዮችን ማለትም አካል ነፃ የማውጣት አቤቱታን አከራክሮ የመወሰን ስልጣን ለፌዴራል የመጀመሪያ ደረጃ ፍርድ ቤት የተሰጠ ሲሆን ክልሎችም አንዳንዶቹ ለመጀመሪያ ደረጃ ፍርድ ቤት፣ ከፊሎች ደግሞ ለከፍተኛ ደረጃ ፍርድ ቤቶቻቸው ስልጣኑን ሰጥተውታል። ለፍርድ ቤት የሚቀርበው ማመልከቻ በተመለከተ በመሐላ ቃል የተደገፈ ሆኖ የተያዘውን ወይም የተገደደውን ሰው ስም፣ የአስገዳጁን ስም፣ ተገዶ የተያዘበትን ስፍራ፣ ይህንኑ የሚያረጋግጡ ሰዎች እንዳሉም የምስክሮችን ስምና አድራሻ ዘርዝሮ የሚገልጽ ሊሆን ይገባል። የተያዘው ሰው ራሱ መቅረብና የመሐላ ቃሉን መስጠት የማይችል ከሆነ ግን ሌላ ማንኛውም ይመለከተኛል የሚል ሰው አቤቱታውን እንደታጋቹ በመሆን ማቅረብ ይችላል። አመልካቹ በሕገወጥ መንገድ የተያዘ መሆኑን ፍርድ ቤቱ ካረጋገጠ ሌላ ተጨማሪ ትዕዛዝ ሳይሆን ወዲያውኑ እንዲለቀቅ ትዕዛዝ መስጠት እንደሚችል ሊታወቅ ይገባል። በመጨረሻም ተገዶ የመያዝን ሕጋዊነት የማጣራት ማመልከቻ ማቅረብ የሕግ ጥበቃ የተደረገለት የአካል ነፃነት ማስከበሪያ መሰረታዊ መብት መሆኑን በመገንዘብ ከሕግ ውጭ እስራት የገጠመው ማንኛውም ሰው ይህንን ሕጋዊ መፍትሄ በመጠቀም ነፃነቱን ማረጋገጥ እንደሚችል በመጠቆም የዛሬውን ፕሮግራሜን እቋጫለሁ። አመሰግናለሁ።